الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله የዛሬው ደርሳችን العقيدة شرح العقيدة الواسطية የሚለውን ኪታብ ይሆናል። በዚህ ኪታብ ርዕሳችን 21ኛው ርዕስ ነው። የርዕሱም ስም إثبات كلام الله፣ የአላህን سبحانه وتعالى ንግግር ማጽናት ወይም እሱ እንደተናገረው አላህ የመናገር ባህሪ ያለው መሆኑን إثبات ማድረግ ማጽናት የሚል ርዕስ ነው። ጠብዓን ይህ ርዕስ እንደ ርዕስ ሆኖ ቀርቦ የተለያዩ በዚህ ዙሪያ የአላህ ስምና ባህሪያትን በተመለከተ እንደ ርዕስ እያየናቸው ያሉ ባህሪያቶቹ እንደ ርዕስ ቀርቦ ማየታችን እነዚህን የሚቃረን ወይም የማይቀበል አካል ስላለ እንጂ አንድ ሰው ቁርአኑን በመቅራቱ ብቻ የሚረዳው ነገር ነው። ግልጽ ነገር ነው። ራሱን ችሎ ርዕስ ሆኖ ተጋኖ ጎላ ብሎ መቅረብን ያስገደደው የተቃራኒ መኖር ነው። ይህን የማይቀበሉ፣ ይህን ጠምዝዘው የሚተረጉሙ፣ ተሕሪፍ የሚያደርጉ፣ የሚያበላሹ አካሎች በሰፊው እየተንቀሳቀሱ ስለሆነ ለነሱ መልስ ይሆን ዘንድ፣ ብዥታን ማስወገጃ ይሆን ዘንድ ነው እንደ ርዕስ ሆኖ የቀረበው እንጂ ልክ እንደ ሰሓቦቹ ዘመን ቁርአን እንደወረደ አላህ ሲናገር አሁን እኛ ለማስረጃ አላህ የመናገር ባህሪ ያለው መሆኑን የምናቀርባቸው የቁርአን ማስረጃዎችን ሰምተው ተቀብለው አልፈውታል። በቃ እንደ normal ቁርአን ወርዶ ማለት ነው እንጂ ለብቻ ርዕስ ርዕስ ሆነው አልነበረም። አጀንዳ ሆኖም አይደለም። አጀንዳ ሆኖም አልቀረቡም። አላህ የመናገር ባህሪ ያለው አላህ ይናገራል አጀንዳ ሆኖም አልተነሳም። በቃ normal የሰው ልጅ በ normal አስተሳሰቡ አቅሉ አላህ በሰጠው ተፍኪር አቅል አላህ እንደሚናገር አምኖ ተቀብሎ ያሳለፈው ነገር ነው። ግን ከጊዜ በኋላ ተሕሪፍና ተእዊል ስለገባበትና ትርጉሙ ስላዛቡት ይህንም በእግር በፈረስ በጣም እያሰራጩት ስለሆነ ለዛ መልስ ይሆን ዘንድ ነው እንደ ርዕስ ሆኖ የቀረበው ነው። መርሐበን ምን ይላል? وإن أحد من المشركين፣ አላህ سبحانه وتعالى በቁርአን እንዲህ ይላል፣ وإن أحد من المشركين፣ ከሙሽሪኮች ውስጥ አንዳቸው፣ ሙሽሪክ ማለት በአላህ የሚያጋራ፣ አላህን በብቸኝነት መመለክ እንዳለበት ያልተቀበለ፣ የረሱሉን ሰለላሁ ዐለይሂ ወሰለም ነብይነት ያልተቀበለ አካል ነው። ከእንደዚህ አይነት አካሎች ውስጥ አንድ ሰው استجارك أي طلب منك الإجارة፣ አንተ ጋ ጥገኝነት ከጠየቀ፣ አሲን ወታል ጠለብ ከጠየቀ ማለት ነው። ጥገኝነት ጠይቆ አስጠጉኝ፣ ከእናንተ ጋር ልሁን ብሎ ማለት በሆነ ጉዳይ ጠላት አሳዶት ሊሆን ይችላል። በሆነ ብቻ ምክንያት አስጠጉኝ ብሎ ከጠየቀ ፈአጅርሁ ጥገኝነት ስጠው፣ ከለላ አድርግለት። ይሄ ደግሞ እሱ የጠየቀበት ዓላማ አለው። ለራሱ ደህንነት ብሎ ነው ጥገኝነቱ ጠየቀው። አላህ ደግሞ ምን አለ? ጥገኝነቱን ስጡትና በዛው እግረ መንገድ ደግሞ የእናንተንም ትምህርት ስጡት ይላል አላህ። ይህ ትልቅ መልእክት ነው። ፈአጅርሁ ሐታ የስመዐ ከላም አላህ፣ የአላህን ንግግር እስኪሰማ ድረስ ጥገኝነት ስጡት ይላል አላህ። ከዚህ ከቁርአን አንቀጽ የቁርአኑ አንቀጽ ዋና ዓላማው target የሚያደርግበት ሐሳብ እስላምን በተለያየ መልክ ማስተማር፣ የአላህን ቃል በተለያየ ሰበብ በተለያየ አጋጣሚ ላልሰሙት አካሎች ማሰማት ነው ዋናው target ኡ። በቀጥታ ቤቱ ሂደ ማስተማር አልቻልከውን ሰው መጥቶ ካንተ ጋር ልማር ብሎ በመማር ዓላማ መጥቶ ማይማር የሆነን ሰው ጥገኝነት በመጠየቅ አጋጣሚ ካገኘ ስጠውና ጥገኝነቱን፣ ከዛን ቁርአን ይሰማል።
የአላህን ቃል እንዲሰማ አድርገው ጋብዘው ይላል ይመስላል። ይህ የቁርአን አንቀጽ በዚህ ዓመት ሁለት አካባቢዎች ተተግብሮ ለውጥ አምጥተዋል። አንደኛው ጣሊያናዊ የሆነች ሴት ሶማሌ ላይ በኬንያው አካባቢ ይመስለኛል ተማርካ፣ በሶማሌ ባሉ ሙስሊሞች ተማርካ፣ እዛ ባለው ውጊያ የሚዋጉ ቡድኖች ተማርካ፣ በቃ ቁርአንን ሰምታ ሐዲስን ሰምታ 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 በኋላ በድርድር ተለቃ እንድትለቀቅ ተደርጎ ተለቃ ስትሄድ ሰልማ ነው የሄደችው። ስሟን አይሻ ብላ ሰልማ ነው ወደ ጣሊያን ሀገር የገባችው። እንግዲህ እሷ የነበረችበት ቦታ የተማረከችበት ቦታ ነው። ግን በዚህ አጋጣሚ በወቅቱ በዛ አካባቢ ያሉ ሙስሊሞች አጋጣሚውን ተጠቅሞ አሰምተዋል ማለት ነው። አስነብበዋል፣ አሰምተዋል። ተለቃ ደግሞ ስትሄድ በድርድር ተለቃ ስትሄድ ሰልማ ነው። እንዲሁም ፈረንሳይዋ ማሊ ሀገር ላይ ፈረንሳይ የሆነች የ75 ዓመት አዛውንት አሮጊት ተማርካ እንደዚሁም እዛም ባሉ ቡድኖች ቁርአን እንድትሰማ እስላም እንድታድርጎ ሰምታ አምራ ተምራ አውቃ በመንግስት በተደረገ ድርድር ተለቃ ሂዳ የሀገሪቷ መንግስት የፈረንሳይ መንግስት ኤርፖርት ሂዶ አቀባበል አድርጎላት በድሮ ስሟ ሲጠራት አይ እኔ እንደዛ አይደለም፣ እኔ መርየም ነኝ፣ እኔ ሙስሊም ሆኛለሁ ብላ ሰልማ ነው የሄደችው። ይህ ነገር እንዴት ሊሰልሙ ተማርኮ ባሉበት ነው ለውጥ የመጣው። ይሄን ለውጥ ያመጡት በተማረኩበት ቦታ ነው እና በጥሩ እንክብካቤ ተይዞ እስላማዊ የሆነ ትምህርት ማግኘት ችለው ነው ለዚህ ውጤት የበቁትና ሙስሊምነታቸውን የገለጹት ደግሞ በተማረኩበት ሀገር ቦታ ፈርተው ነው እንዳትል አገራቸው ሂዶ ነው ዓለም ያወቀው። አገራቸው ከደረሱ በኋላ ነው ሙስሊም መሆናቸውን ለዓለም የተናገሩት፣ ሰው ሁሉ ያወቀው። እና ይህ ምንድነው የሚያሳየው? አንተ ሙስሊም ያልሆነን ሰው ባገኘው አጋጣሚ ስለ እስላም መናገር አለብህ። በቃ ይህ ነው አላህ ባገኘው በጓደኝነት፣ በስራ ባልደረባነት፣ በዝምድና፣ በአማችነት ብቻ በሆነ አጋጣሚ ካገኘ ሙስሊም ያልሆነ ሰው ስለ እስላም መናገር አለብህ፣ ስለ ቁርአን መናገር አለብህ። በቃ አላህ ሚኑ ይሄ target ይሄ ነው። በአንተ በጥሩ አንዳንድ ሰዎች እርዳታ ሊጠይቁ ሊመጡ ይችላሉ። ሙስሊም ያልሆኑ ሰዎች ካንተ እርዳታ ፈልገው እርዳኝ ብሎ ይመጣሉ። እርዳቸው፣ ቁርአን ያሰማቸው ደግሞ እርዳታው ብቻ ቁርአንን ማሰማ እርዳታውንም ስጥ። አንዱን ከአንዱ ጋር ተያያዥ አታድርገው። እርዳታውን የምሰጣቸው ቁርአንን ከተቀበላቸው ብቻ ነው አትበል፣ ይሄን አትበል። እርዳታ ነው አድርግ፣ ቁርአንን ደግሞ አሰማ። በሰሙት ስለ እስላም በሰሙት ነገር ከሰለሙ አልሐምዱሊላህ፣ ካልሰለሙ ግዴታህን ተወጥተሃል። በቃ ካንተ የሚጠበቀው ማድረስ ብቻ ነው። በቤት ሰራተኛነት በስራ በአንተ ድርጅት ተቀጥረው ሰዎች ሲሰሩ እስላምን አሰማ። ዝም ብለህ አትቀመጥ ነው። ተግባባን? ግልጽ ነው ዓላማው። የዚህ ቁርአን አንቀጽ ዓላማው ይህ ነው። ባገኛችሁበት አጋጣሚ እስላምን አስተምሩ፣ እስላምን ለሌሎች አስተዋውቁ ነው መልእክቱ። ጀይድ። እንደ ርዕሳችን ደግሞ እንደ ርዕሳችን የአላህ የመናገር ባህሪ ያለው መሆኑን ማጽናት ነው። ከዛ አንጻር ደግሞ አላህ ምን አለ? ለዚህ ለሙሽሪክ ጥገኝነት ስጦታ ከለላ ስጦታ አለ። እስከ መች ድረስ? የአላህን ቃል ይሰማ ዘንድ እንደማለት ነው። የአላህን ንግግርስ እንዲሰማ በቃ target ይኑርህ፣ ዓላማ ይኑርህ። ዓላማው የአላህን ቃል ታሰማዋለህ። ከሰለመ ሰየው፣ ካልሰለመ አንተ አሰምተዋል፣ ኃላፊነትን ተወጥተሃል፣ ይሄዳል። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ كلام الله ነው መሐል ሻሂድ كلام الله የአላህን ንግግር አለ። አላህ ይናገራል ማለት ነው። በሌላ በቁርአን አንቀጽ አላህ እንዲህ ይላል፣ وقد كان فريق منهم ከይሁዳዎች ውስጥ وقد كان በእርግጥም ነበረ فريق ቡድን منهم ከነሱ ከይሁዳዎች ውስጥ የተወሰኑ ፍርቃዎች ነበሩ። يسمعون كلام الله የአላህን ንግግር የሚሰሙ፣ የአላህን ንግግር ይሰማሉ። የአላህ ንግግር ማን ነው? ቁርአን። ቁርአንን ይሰማሉ ይሁዳዎች በረሱል ዘመን ማለት ነው ሰለላሁ ዐለይሂ ወሰለም ወሕይ ሲወርድላቸው ይሰማሉ። ثم يحرفونه ግን ከሰሙት በኋላ يحرفونه ትርጉሙን ያዛቡታል፣ ይለውጡታል፣ ይቀይሩታል። من بعد ደግሞ የሚቀይሩት በኋላ ነው። ማ ዐቀሉሁ ከተረዱት በኋላ ከተገነዘቡት በኋላ ነው ትርጉሙን የሚያዛቡት። ሳይረዱ አይደለም፣ ያውቁታል፣ ይገባቸዋል። እነሱን የገባቸው ግንዛቤ ሌላው ማህበረሰብ ጋር እንዳይደርስ ትርጉሙን ያዛቡትና የሌለ መልእክት ሰው እንዲረዳ ያደርጋሉ። አቅጣጫ ማስቀየር ማለት ነው። እነሱ እኮ ገብቷቸዋል። የአዋቂ አጥፊ ነው የሚሆኑት። ወሁም ያዕለሙን እያወቁ ነው የሚያበላሹት እያለ አላህ ስብሐነ ወተዓላ ይወቅሳል። ይህም አሁን እንደ ቁርአኑ መልእክት እንደ ቁርአኑ ዋና መልእክት ምንድን ነው? እያወቃችሁ አታጥፉ። አላህ ሰዎችን የሚቀጣው ምን አይነት አጥፊዎችን ነው? እያወቁ የሚያጠፉትን ነው። ሽርክም ቢሆን አላህ አልምርም ያለው ማንን ነው? እያወቁ የሚያሻርኩትን ነው። ሳያውቁ የሚያሻርኩትን አላህ ይቀጣም። አላወቁ ሽርክ መሆኑን አላወቁ። ሽርክ መሆኑን በቁርአን ማስረጃም ይሁን አላህ በሰጣቸውም አእምሮም ይሁን ሽርክ መሆኑን እያወቀ ያሻረክ አላህ ይቀጣዋል። የቁርአን ማስረጃ ደርሶትም ይሁን በአቅሉም ግን እኮ በአላህ ማጋራት ነው የሚል አቅሉም አላህ እንደው አሳውቆትም ከቀጠለበት በዛ ሽርኩ ላይ ይቀጣል። ግን በሐሳቡ ሲያስበው ሽርክ ሳይሆን ይሄ አላህን እንደማምለክ አድርጎ ካሰበው የቁርአን ማስረጃም መጥቶለት ሽርክ መሆኑን ካልሰማ አላህ ይህን ሰው አይቀጣም። ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን፣ እያወቃችሁ በአላህ ላይ ቢጤን አታድርጉ ነው የሚለው አላህ እያወቃችሁ። ስለዚህ አሁን እነዚህ የሁዳዎችን አላህ እየወቀሰ ያለው በምንድን ነው? የአላህን ቃል ትርጉሙን ያዛባሉ። ከምን በኋላ? ሚን ባዕድ ማ ዐቀሉ ከገባቸው በኋላ። ይህ ነው ችግሩ። ከገባቸው ከተረዱ በኋላ ለምንድን ነው የሚያዛቡት? ምክንያታቸው ምንድን ነው? አንድም ሕስድ ሊሆን ይችላል። ይህንማ እንደወረደ ህዝብ ጋር ከደረሰማ ህዝብ እኛን አይከተልም፣ ነቢይ ሙሐመድን ነው የሚከተለው። ስለዚህ እኛን ይተወናል። እሳቸው ነቢይ ሙሐመድን በመቀናቀን ተከታይ ለማፍራት እና ህዝቡ ወደዛ እንዳይሄድብን ሕስድ አንድ። ሁለተኛው ደግሞ ጥቅም ፍለጋ። እንደ ወረደማ ህዝብ የሚረዳ ከሆነ ወደኛ አይመጣማ ሰው በቃ እንዴ ቁርአኑ እንደወረደ አዎ እሱ ራሱ ልክ እንደተናገረው ነው ካል ሰው እኛ ጋር አይመጣም። ምን ማለት ነው ብሎ እኛ ጋር አይመጣም። ግልጽ ነው መልእክቱ። መልእክቱ ግልጽ ስለሚሆን ሰው እኛ ጋር አይመጣም። ምን ለማለት ፈልጎ ነው? እንዴት ነው ተፍሲሩ? እንዴት እንረዳው ብሎ እኛ ጋር አይመጣም። ግን ሁሌ ጠምዝዘን ልክ እንደዛ አይደለም እንደሱ አይደለም፣ ማዕና አለው፣ ልዩ ማዕና አለው እያለ ከሄድን ግን ህዝብ ወደኛ ይመጣል። ልዩ ማዕና ነው ዋናው። ይሄ ከላከላ ያለው ይሄ ዝም ብለህ ገለባ ነው፣ ይሄ አይደለም። አንኳሯ አስኳላ ውስጥ ነው ያለችው፣ እሷም እኛ ጋር ያለችው ብለው ህዝብ ወደ ራሴ ማምጫና በዚህ ሰበብ ደግሞ ሼኽ መባል፣ መሪ መባል፣ አዋቂ መባል፣ ልዩ ወልይ በቃ እንደዚህ መባል ይፈልጋሉ። አንዳንድ ጊዜ በሃይማኖቶች ንጽጽር ዙሪያ የሚሰሩ ወንድሞች ሙስሊም ካልሆኑ ወገኖች በመጽሐፋቸው ሲረቷቸውና መፈናፈኛ ሲያሳጧቸው ይሄ መጽሐፋችሁ እንዲህ ይላል፣ እናንተ ግን ምንድን የምታደርጉት? ስለዚህ ይሄ ነው ትክክሉ፣ ኑ ወደ እስላም ሲባሉ አይደለም፣ አይደል አልገባህም፣ እንዴት ይሄው ግልጽ ንግግሩ አይደለም፣ ይሄ እኮ የሚነበበው በመንፈስ ነው። አንተ መንፈሱ ስለሌለ የምታነበው ትክክል አይደለም። ያለ መንፈስ ነው ያነበብከውና ያለ መንፈስ ነው የተረዳኸውና ልክ አይደለም። ይህ መንፈሱ የወረደባቸው ሰዎች ሲያነቡት ተሕሪፍ ያደርጉታል። ቀይ የነበረው ነጭ ተብሎ ይተረጎማል ማለት ነው። ነጭ ተብሎ የተጻፈው ጥቁር ተብሎ ይተረጎማል። በመንፈስ ሲባል ይጠመዘዛል። ለምንድን ነው እንዲህ የሚጠመዝዙት? አለበለዚያ ሰው በምን ይቆጣጠሩታል? ወደ ራሳቸው በምን ያመጡታል? አምባገነንነት ከየት ያገኛሉ? ተመላኪነት ከየት ያገኛሉ? ግልጽ ከሆነ ሁሉም መጽሐፉን እየገዛ ሊያነብባቸው ነው። እነሱ ጋር የሚመጣ ሰው ሊጠፋ ነው። ከዚህ ዓላማ ተሕሪፍ ያደርጋሉ፣ አቅጣጫ ያስቀይራሉ። ሱብሓነላህ፣ አላህ ይጠብቀን። እና ወሁም ያዕለሙን እነሱ ያውቁታል ሐቂቃው የሚናገሩት ውሸት መሆኑን ሰውን እያጠመሙ መሆኑን ከትክክለኛው መስመር ህዝብን እያወጡ መሆኑ ያውቁታል። እና የአዋቂ አጥፊ ከባድ ነው። አንድ አሰር አለ። ምን ይላል አሰሩ? وعالم بعلمه لم يعمل معذب من قبل عباد وثن ይላሉ። ዓሊም ሆኖ በዕልሙ ያልሰራበት ሰው፣ በዕልሙ መሰረት ያልሰራ ሰው ከጣዖት አምላካውያን በፊት በጀሃነም የሚቀጣው እሱ ነው። ሁሌ ፋቲሃ ስንቀራ ገይር ልመግዱቢ ዐለይሂም ወለዳሊን የምንለው ገይር ልመግዱቢ ዐለይሂም ማለት ከተቆጣህባቸው አታድርገን። እነማን ናቸው? የሁዳዎች ናቸው። ለምን ተቆጣባቸው? የአዋቂ አጥፊ ስለሆኑ። በጥቅሉ ምን ማለት ነው? ከአዋቂ አጥፊዎች አታድርገን። ወለዳሊን ማለት ደግሞ ነሳራዎች ናቸው፣ ጠማማዎች ይባሉት። እነሱ ማን ናቸው? ነሳራዎች ምንድነው? ያለ እውቀት አላህን የሚያመልኩ ናቸው። ዝም ብሎ በጌስ በመሰለኝ አላህን የሚያመልኩ ናቸው። ያለ እውቀት አላህን ከሚያመልኩት አታድርገን፣ በእውቀት ምናመልክ አድርገን፣ ባወቅነው መሰረት ብቻ ከሚያመልኩት ባሪያዎች አድርገን ብሎ ማለት ነው። ጀይድ መሐለ ሻሂድ ከርዕሳችን አንጻር ደግሞ የስመዑነ ከላም አላህ የአላህን ንግግር ይሰማሉ ይላል አላህ። ከይሁዳዎች ውስጥ ምን ይሰማሉ አለ አላህ? የአላህን ከላም አላህ የአላህን ንግግር፣ በቃ ሌላ የለውም። የጅብሪል ንግግር አላለም አላህ። የነቢይ ሙሐመድ ንግግር አላለም አላህ። ቁርአን የጅብሪል ቢሆን የጅብሪል ንግግር ይለዋል አላህ። ለምን ወደ ሌላ አቅጣጫ ይሄዳል? አላህ ነው። የነቢዩ ንግግር ቢታሰብ የነቢዩ ንግግር ማለት ይችላል አላህ። ስለዚህ ይህ ቁርአን የማን ንግግር ነው? ከላሙላህ የአላህ ንግግር ነው። በሌላም በቁርአን አንቀጽ እንዲህ ይላል አላህ፣ ዩሪዱነ ይሻሉ ይፈልጋሉ፣ እነዚህ ይሁዳዎችም ነሳራዎችም አን ዩበድሉ መቀየር ይፈልጋሉ፣ ከላም አላህ የአላህን ንግግር መቀየር መለወጥ ይፈልጋሉ። ቁል ብለህ በል ለን ተተቢዑና እናንተ እኛን ፍጹም የምትከተሉ አይደላችሁ። በቀልባችሁ የደረቀ ትክክ ያላችሁ የምትመለሱ አይደላችሁ። ከዛሊኩም ቃለ አላሁ ሚን ቀብሉ እንደዚሁ ናችሁ። ድሮም አላህ በእናንተ ወስኑባችኋል። ስለዚህ ቢነገራችሁ ድንጋይ ማይገባችሁ ድንጋዮች ናችሁ። እያውቃችሁ እያወቁ ነዋ። አውቆ የተኘን ቢቀሰቅሱት ይነሳል እንዴ? ታውቃላችሁ፣ አይነሳም። ለምን ብደበድበውም አይነሳም። በትክክል የተኘ ሰው ትንሽ ኮሽ ካለ ብድግ ይላል። አውቆ የተኘ ሰው ቦምብ ቢፈነዳ አይነሳም። በቃ አውቆ ነው የተኘው። ስለዚህ እናንተ የአዋቂ አጥፊ ስለሆናችሁ እኛን የምትከተሉ አይደላችሁም። በቃ አላህ ከትቦባችኋል። ኸላስ አንዳረቅም ከእናንተ ጋር ነው። ከእናንተ ጋር እየተዳረቅን ጊዜ አንገድልም፣ ጊዜ አንገድልም። ይሄ ትልቅ መልእክት ነው። ይሄ ትልቅ መልእክት ነው። በተለይ ዳዕዋ ላይ ስትሰማራ፣ ማስተማር ላይ ስትሰማራ፣ ውይይት ላይ ስትሰማራ እውነቱን መናገር ነው። ዳቦን ድንጋይ ነው ሲሉ ዳቦ ዳቦ ለመሆኑን ለማስረዳት አትታገል። በቃ ኸላስ ዳቦን ድንጋይ ካሉህ ኸላስ እንደዚህ አላህ ያደረቃቸው ናቸው። አይደለም ይህ ዳቦ ነው ብለህ እለፍ እንጂ ዳቦ መሆኑን ሌላ ማስረጃ መንገድ ፍለጋ አትሂድ፣ አትድከም። በቃ አትድከም። ደረቅ ናቸው፣ አትድከም። እንደዚህ አይነት ሰው አለ እንደዚህ አይነት ሰው አውቆ የደረቀ በምን ተሰምኖ በምንም ምናልባት በዱላ አንዴ ጓ ብታደርገው በቃ አሁን ልክ ነህ ልክ ነህ ሊል ይችላል። ቀልበ ደረቅ ነው። ዱላ ቢያሳምኑ ብቻ አንዳንድ ድርቅ የሚል አለ። አንድ ቋስ ድርቅ አይ በቃሽ በቃ ተመልሻለሁ የሚል ሰው ይኖራል። እና አህም ሸይ እንደዚህ አይነት ሰዎች ይገጥሙሃል። ስለዚህ ከነሱ ጋር አትዳረቅ። ምን ለማለት ነው? ይሄ አንደኛው ነብዩን ሰለላሁ ዐለይሂ ወሰለም ማጽናኛ ነው። ይሄ ዓሊሞቹን ዱዓቶቹን ማጽናኛ ነው። ቁርአኑን ተናግራችሁ፣ ሐዲሱን ተናግራችሁ፣ ሐቁን ተናግራችሁ ሰው ማይቀበላችሁ ሰው ቢኖር አትገረሙ ነው። በቃ አትገረሙ። ቀልበ ደረቅ አለ፣ የአዋቂ አጥፊ አለ፣ እየገባው ያልገባው የሚመስል ሰው አለ። በቃ አልገባኝም፣ ቆይ ምንድን አልገባኝም ይላል። ሰውን ለማሳሳት ማለት ነው። ገብቶታል እኮ ግን ሰው ላይ ብዥታ ለማድረግ ይሄ ግልጽ አይደለም፣ ግልጽ አይደለም፣ አይ ተው በቃ ግልጽ ማድረግ አልቻልክም፣ ማብራራት አልቻልክም፣ ተው በቃ ይላል።
ለምን? በሰው ላይ ብዥታ ለመጣል ነው። አንድ ሁለተኛ የአንተን ስነ ልቦና ለመጉዳት፣ የአንተን ስነ ልቦና ለመጉዳት ነው። እኔ ማስረዳት አልቻልኩኝም እንድትል፣ ይህ ሰው ጥሩ ሰው ነው፣ አቅል አለው የሚባል ምሁር፣ ሳይንቲስት የሚባል ጎበዝ የሚባል ሰው ነው። እንዴት አልተቀበለም? ይህኔ ጋር ችግር ቢኖር ነው ብለህ ራስን እንድጠረጥር የራስን ስነ ልቦናን ለመጉዳት ብለው አይገባም፣ ግልጽ አይደለም። ምንድን ነው የምትናገረው? ኧረ ምንም ይገባ አይደለም ይልሃል። ኧረ ምን ነካ አንተ አእምሮ ልክ አይደለም እንዴ ይልሃል። የዛኔ ምን ትለዋለህ? እናንተ ቀልበ ደረቅ ቁል ለን ተተቢዑና ከዛሊኩም ቃለ አላሁ ሚን ቀብል፣ እናንተ እኛን የምትከተሉ በፍጹም አይደላችሁ። ድሮም አላህ ወስኖባችኋል። ቀልበ ደረቅ ናችሁ። ኸላስ ከእናንተ ጋር እንታገልም። ስለዚህ ይሄ ወሳኝ መልእክት ነው። ከእያንዳንዱ ሰው ድርቅ አትበል፣ ተው በቃ። እንደዚህ አይነት ሰዎች አሉ፣ የአዋቂ አጥፊዎች አሉ። እየገባቸው አልገባኝ የሚሉ አሉ። እየተረዱ አልተረዳን የሚሉ ሰዎች አሉ። ከእነሱ ጋር ጊዜ አታቃጥል፣ ጉልበትን አትፍጅ፣ አትናደድም፣ መናደድም የለብም። በቃ ንገራቸው፣ ለፋቸው ነው የሚለው። አንዳንድ ሰው አለ በባህሪው በቃ ካላሳመም ካለቅ የሚል ሰው አለ። እመን በቃ እመን ይላል። እንዴት አታምንም የሚል ሰው አለ። አይ አይባልም። በቃ ማያምን ሰው አለ። አላህ ተናግሮ ከአላህ በላይ አይደለንም። አላህ ማያምኑ ሰዎች አሉ፣ ቀልበ ደረቆች አሉ፣ አውቆ ድርቅ የሚሉ ተዋቸው ነው። ይሄ ዋናው የቁርአኑ መልእክት ይሄ ነው። ሌላው ደግሞ يريدون أن يبدلوا كلام الله የሚለው ሁልጊዜ የአላህን ንግግር ቁርአንን መቀየር ይፈልጋሉ። አጂብ! ለምንድን ነው መቀየር የሚፈልጉት? የእነሱን አስተሳሰብ በማህበረሰቡ ውስጥ ለማስገባት እንቅፋት ሆኖባቸዋል። ቁርአኑ እንቅፋት ይሆንባቸዋል። እነሱ የሆነ ነገር ቢናገሩ ቁርአን የሚናገረው ሌላ ነው። የሆነ ነገር ቢሉ ቁርአኑ አለ። ስለዚህ ይህን ቁርአን እንቀይረው፣ በቃ ይህን ቁርአን እናጥፋው፣ ይህን ቁርአን ዞር እናድርገው፣ ወይም እንጨምር እንቀንስበት። አለበለዚያ እኛ የምንለውን ሰው እየሰማን አይደለም ቁርአኑ እያለ። ስለዚህ ቁርአኑን እንቀይር፣ ቁርአኑን ለውጠው ይላሉ። ሰው እነሱ የሚናገሩት እንዲሰማን ቁርአን እንዲተው ማለት ነው። ይህ ፍላጎት እስካሁን አለ። ሙስሊም ባልሆኑትም በስመ እስላም ባሉ ሙናፊቆችም ዘንድ በስመ እስላም መብላት መነገድ የሚፈልጉት አካሎች ዘንድ ይህ ሐሳብ አለ። ቁርአን እስካለ ድረስ እኛ የምንለው ነገር ይተሳካል። ስለዚህ ቁርአንን ትርጉም አልባ እናድርገው፣ ዝም ብሎ ብቻ ቢቀራ አገራችን ላይ በሱፊያው አስተሳሰብ እስካሁንም ድረስ ሳይኖር አይቀርም። ምን የሚል አለ? ቁርአን አይፈሰርም። ቁርአን ከተፈሰረ መላኢካ ይደነግጣል። ቁርአን ከተፈሰረ ሰማይ ይሰነጠቃል፣ ምድር ትደረመሳለች። እሳ ዝም ብሎ ማንበብ ብቻ ነው አትፈስሩ የሚል አስተሳሰብ ያላቸው አሉ። ቁርአን ከተፈሰረ ለምን ምንድነው ፍራቻቸው? ጉዳቸው ይወጣል፣ ሽርካቸው ይጋለጣል፣ ቢድዓቸው ይጋለጣል፣ ኹራፊነታቸው ይጋለጣል። ስለዚህ እንዳይጋለጡ ምን ይላሉ? አይፈሰርም። ዝም ብሎ በቃ ዝም ብሎ ማስቀመጥ ብቻ፣ ዝም ብሎ ብቻ ማንበብ ነው፣ ማንበብ ብቻ ነው። ምንድነው ማዕናው አይባልም። አይ አደብ አድርግ፣ አደብ አድርግ አይባልም። የአላህን ቃል የአላህን ቃል አትችለውም፣ አንተ አትችለውም። ምን ይሉሃል? አንተ አትችለውም፣ ከአቅምህ በላይ ነው፣ አላህ እኮ ነው እንዴ እያሉ ከቁርአን አስተምሮት ውጭ አድርጓል። ከዛ አንተ በምን ትመራለህ? በእነሱ ፍልስፍና እንድትመራ አድርጓል። ይህ አይበቃም፣ ይህ ይበቃል፣ በዚህ ግባ፣ በዚህ ውጣ እያሉ የራሳቸውን ፍልስፍና ይዘሩብሃል። የአላህን ቃል እንዳታውቅ አሸሽተውህ ማለት ነው። እንደዚህ አይነት ይህን ይፈልጋሉ ይላል አላህ። ይህን ይፈልጋሉ የአላህን ቃል መቀየር። ደግነቱ ደግሞ አልሐምዱሊላህ አላህ ይቀይራሉ አላለም። ምንድን ያለው? ይፈልጋሉ ነው። ግን ይሳካል እንዴ? አይሳካም። በሌላ በቁርአን አንቀጽ እንደተናገረው يريدون أن يطفئوا نور الله والله متم نوره። የአላህ ኑር ቁርአን ማለት ነው። የአላህ ኑር ቁርአን ነው። ቁርአንን ለማጥፋት ይፈልጋሉ። ግን አላህ ቁርአን ምን ያደርገዋል? ሙሉ ያደርገዋል፣ ያበራዋል፣ ያበራዋል እንጂ አይጠፋም ነው። ጀይድ መሐለ ሻሂድ ከርዕሳችን አንጻር ደግሞ የተፈለገው ዋናው ነጥብ أن يبدلوا كلام الله የአላህን ንግግር መቀየርን ይፈልጋሉ አለ አላህ። የማንን ንግግር? የአላህን። የጅብሪል አላለም፣ የነቢ ሙሐመድን አላለም፣ የአላህን ንግግር ነው አለው። እሱም ማን ነው? ቁርአን።
በሌላም በቁርአን አንቀጽ እንዲህ ይላል አላህ፣ واتل ما أوحي إليك من كتاب ربك لا مبدل لكلماته ይላል አላህ። واتل አንብብ ይላል አላህ ስብሓነሁ ወተዓላ። አስተውሉ። واتل አንብብ፣ ቅራ፣ አሰማ፣ ለራስም እየቀራህ ለራስም ስማ። ما أوحي إليك ወደ አንተ ወሕይ የተወረደውን ነገር አንብብ፣ አስነብብ፣ ሰዎች እንዲያደምጡት አድርግ። من كتاب ربك ከጌታ መጽሐፍ፣ ከጌታ መጽሐፍ። ኪታቡ የማን ነው? የአላህ ነው። የቁርአን አንዱ ስም ኪታብ ነው። ذلك الكتاب لا ريب فيه ይላል። الكتاب የቁርአን ስም ነው። الكتاب كتاب ربك የጌታን ስም የጌታን መጽሐፍ ይላል አላህ። ስለዚህ አላህ ምን አለው? መጽሐፍ አለው። ይህም ቁርአን ነው። ይህን ቁርአን አንብበው። የማን ነው ቁርአኑ? ቁርአኑ የማን ነው? የአላህ ነው። የአንተን መጽሐፍ አንብብ አላለም። واتل كتابك አላለም። የአላህን መጽሐፍ ነው ያለው። የጅብሪል መጽሐፍም አላለም። የማንም የኬሌ ኬሌ መጽሐፍ አላለም። كتاب ربك የጌታን መጽሐፍ ነው ያለው። ግልጽ በሆነ ቋንቋ። ለዚህ ቁርአን ከአላህ ዘንድ የመጣ ነው። لا مبدل لكلماته ይህ መጽሐፍ ደግሞ ቃላቶቹ መቀየሪያ የሌላቸው ናቸው። የማይቀየሩ የማይለወጡ ናቸው። ማንም ሊተቻቸው የማይችል፣ ማንም ሊጨምርባቸውም ሆነ ሊቀንስባቸው የማይችል የሆነ ነው ቃላቶቻቸው መመሪያው ኪታብ ውስጥ ያለው እና ይህን አንብበው ይላል አላህ ሱብሓነሁ ወተዓላ። እንትኑ የቁርአኑ መልእክት፣ የአንቀጹ መልእክት ቁርአን መቅራት እንዳለብን ነው። በጣም ቁርአን ቃሪ መሆን አለ። ቁርአን በጣም ማንበብ፣ ጠዋት ማታ ሁልጊዜ ቁርአን ማንበብ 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 ማንበብ። ቁርአንን በብዛት ባነበብን ቁጥር ወደ አላህ እንቃረባለን፣ ማዕናውን እናስተነትናለን። ዱንያ አኼራችን ያማረ ይሆናል፣ ደስተኛ እንሆናለን። ቁርአንን ማንበብ፣ ቁርአንን መቅራት፣ ማዘውተር፣ ማብዛት እንዳለብን የሚያሳይ ነው። ሌላው واتل ما أوحي إليك من ربك፣ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቁርአንን አንብብ ይላቸዋል። ማለት ምንድነው? መመሪያው ቁርአን ነው። በቃ መመሪያችን ቁርአን ነው። እኛ አዘውትረን ማንበብ አለብን። እንደ መመሪያ መውሰድ ያለብን ቁርአን መመሪያ። ሐቂቃ ዓለም በሙሉ ማለት በሚቻል መልኩ በአሁን ጊዜ ቁርአንን ከመመሪያነት ትቶታል። በመመሪያነት ቁርአንን መያዝ መተግበር ትቶታል። ከቁርአን ውስጥ መዘን የምንወስደው የሚመቸንን ብቻ ነው። ሰላትን ወስደን ይመቻል እንሰግዳለን። ካልተመቸሳ ሰላትን የሚተዉ አሉ አንዳንድ አካባቢዎች። አሁን በአሁኑ ሰዓት አላህ ያዘንለት እንጂ አረቡ ዓለምም ጭምር ማለት በሚቻል መልኩ ሰላት ላይ ያላቸው አቋም የወረደ ነው፣ የወረደ ነው። ብዙ ሀገሮች በተለያየ በምዕራባውያን አገራት ቅኝ ግዥ ተገዝተው በነዛ ተጽዕኖ ስር በመሆናቸው ሰበብ አስተሳሰባቸው ተቀይሮ፣ አመለካከታቸው ተቀይሮ ሃይማኖት ማለት ባህል፣ ዓዳ፣ እንደ ዓዳ ብቻ የሚያዩትና መስገድ ለዲን የሚተገበር መሬት ላይ የሚወርድ መሆኑ የተረሳበት አካባቢ ብዙ ነው። እኛ መገር ላይ ከ30 40 ዓመት በፊት ይህ ነው የነበረው። እኛ ኢትዮጵያ መገር ላይ ከ30 ከ40 ዓመት በፊት የነበረው ይሄ ነው። ሙስሊሙን ማይሰግድ ብዛት ነው የነበረው። የሼኽ ምስት ሆና ማትሰግድ፣ የሼኽ ልጅ ሆኖ ማይሰግድ፣ ሴት ደግሞ ጭራሽ ማትሰግድ፣ እንደ ሴት ትሰግዳለች እስኪባል ድረስ የሚሰግድ ወንድ ነው እንጂ ወጣት በፍጹም አይሰግድበት። አሮጊት ነው ሽማግሌ ነው እንጂ የሚሰግደው። ወጣት ሆኖ መስጂድ ከታየ ምን ልታደርግ መጣ ሁሉ አይነት የሚባልበት ምን ይሄ ጅህልና አለማወቅ፣ አለመማር፣ አለመንቃት የነበረበት ዘመን እንደ ሀገራችን። ሌላውም አረቡ አገር ብትሄድ መስጂድ ብትገባ ሽማግሌ እንጂ ወጣት አታይም። ሽማግሌ ነው የምታየው፣ ወንበር ላይ ቁጭ ብሎ የሚሰግድ ወይም በመስጂዱ የሚጫወት ህፃናትን የምታገኘው፣ ወጣቱ የለም። እኛ ሀገር ስትመጣ ግን ይሄ ተውፊቅ ምን አላህ፣ በአላህ እዝነት በአላህ ረሕመት ሆኖ ሽማግሌ አታገኝም መስጂድ ውስጥ። ቢቆጠር ማን ነው የሚበዛው? ወጣት ነው ያለው። ወጣት ይሰግዳል። አልሐምዱሊላህ፣ ይሄ አላህ ተውፊቅ ነው። ይሄ አላህ ምርጫ ነው።
አላህ አግርቶልን ነው። አላህ ወፍቆን ነው። አላህ ልናመሰግነው ይገባል፣ ልንጠነክርም ይገባል። እና ለምንድን ነው ይህ ክፍተት የመጣው? ክፍተቱ የመጣው በምን የተነሳ ነው? ቁርአን ችላ ስለተባለ ነው። በቃ ቁርአን እንደ መመሪያ ለሁለመና ህይወትህ እንደ መመሪያ በማንበብ፣ በማወቅ፣ በማሳወቅ፣ በማስተንተን ቁርአንን ካልተጠቀምንና ወደ ሌላ ንባቦች የሰው የተናገረውን፣ ዑለማዎች የጻፉትን፣ የከሌ ሼኽ የከሌ ወልይ ቁርአኑን ትተነው ወደዛ ከሄድን ቀልብ እየደረቀ ይመጣል። ቁርአን እሳ ስታነበው እዚህ ጋር ጀነት ይመጣል፣ እዚህ ጋር ጀሃነም ይመጣል፣ እዚህ ጋር ቁጣ ይመጣል፣ እዚህ ጋር ቅሳ ይመጣል። በቃ እያለሰለሰህ፣ እያስለቀሰህ፣ እያዝናናህ ኢማን በውስጥህ ክትት ያደርጋል። ስለዚህ واتل ما أوحي ወሕይ ነው መመሪያ ማድረግ አለብን እንጂ የሰው ንግግር፣ የሼኽ ንግግር፣ የፈላስፋ ንግግር፣ የምሁር ምናምን አይደለም። የአንተ የፈጠረን ከአላህ ዘንድ የመጣው ነው ለእኛ መመሪያ ወሕይ ነው አይደለም። እኔ እናንተ ነብዩ እንኳን ተከተል የተባሉት ማንን ነው? واتبع ما يوحى إليك፣ ወደ አንተ ወሕይ የተደረገውን ተከተል ነው የተባሉት። በማንበብም واتل ما أوحي إليك من ربك፣ ከጌታ ዘንድ የወረደልን አንብብ፣ እሱኑ ተከተል ነው የተባሉትና ለቁርአን ትኩረት እንስጥ፣ ተፍሲሩን እንወቅ፣ ማዕናውን እንወቅ፣ ትርጉሙን እንወቅ፣ ችላ አንበል ለማለት ነው። ዋናው የቁርአኑ ሀደፍ ይሄኛው ነው። ሌላው ደግሞ አልሐምዱሊላህ እስላም አስተማማኝ፣ لا مبدل لكلماته፣ ማንም ሊቀይረው አይችልም። በቃ አስተማማኝ፣ በቃ አስተማማኝ። አንተ በምትችለው ያህል ሰበቡን ለማድረስ፣ እስላምን ለማስፋፋት፣ ለማሰራጨት፣ የእስላምን ክብር ለመጠበቅ ተንቀሳቀስ እንጂ ይጠፋል ብለህ ግን በፍጹም ውስጥ ላይ ስጋት አይደርብህ። አይጠፋም፣ እስላም አይጠፋም። ሙከራ ከድሮ ጀምሮ እስካሁን ድረስ ሙከራ የተደረገ ነው። ከሙከራ አያልፍም። አላህ እንዳለው يريدون ነው ያለው፣ ይፈልጋሉ። ከፍላጎት አያልፍም። መሬት አይወርድላቸው፣ ጠባቂ ያለው አላህ። ግን አንተ ቁርአኑ የሚጠበቀው በእኔና በአንተ ስለሆነ ሰበቡን ለማድረስ ምን ያህል ጥረት አድርገሃል ተብለን ስለምንጠየቅ ጥረት ማድረግ አለብን። በማወቅ፣ በማሳወቅ፣ በመተግበር። ማወቅ፣ መተግበር፣ ማሳወቅ። መሐለ ሻሂድ እንደ ርዕሳችን ዋናው ቦታ ምንድን ነው? من ربك ቅድም አይቼዋለሁኝ። ما أوحي إليك من كتاب ربك የሚለው ነው። በሌላ በቁርአን አንቀጽ إن هذا القرآن يقص على بني إسرائيل أكثر الذي هم فيه يختلفون ይላል አላህ። إن هذا القرآن ይላል አላህ። ይህ ቁርአን ይላል አላህ። ይህ ቁርአን يقص ይናገራል፣ ይዘረዝራል፣ ይተነትናል፣ ያብራራል፣ ታሪኩን ያወጣል። على بني إسرائيل በበኒ እስራኤሎች ላይ أكثر الذي هم فيه يختلفون እነሱ የሚለያዩበት የሆኑ ነጥቦችን አብዛኛውን ቁርአን ዝርዝር አድርጎ ተንትኖ ያቀርባል ይላል። ይህ የሚያቀርበው ማን ነው? አላህ ስብሓነሁ ወተዓላ። በምንድን ነው የሚያቀርበው? በቁርአን። ና ወደ ሸርሑ ስንገባ الشرح قوله تعالى አላህ ብሎ ያለው ይላል ومن أصدق من الله የሚለው ቃል أي لا أحد ማንም የለም أصدق እውነት ተናጋሪ የሆነ منه سبحانه ከሱ ከአላህ የበለጠ እውነት ተናጋሪ ማንም የለም። فهو استفهام ይህ አቀራረብ استفهام إنكاري، استفهام إنكاري የማውገዣ መጠይቅ ቃል ነው። መጠይቅ ነው ግን ጥያቄ ነው። አረፍተ ነገሩ ጥያቄ አረፍተ ነገር መጠይቅ አረፍተ ነገር ነው። መልስ ግን የሚጠብቅ አይደለም። ውግዘትን የሚያስተላልፍ ነው። ለምሳሌ እምቢ አልክ አይደል ብሎ ስል አይ አላልኩኝም የሚል መልስ ፍለጋ አይደለም፣ የቁጣ ነው። የቁጣ የሚሆንበት በቃ መቆጣትንና ማውገዝን ማስተላለፊያ እንጂ መልሱን ማምጫ አይደለም። ومن أصدق من الله حديثا قيلا ስትል አለ እኮ ሌላም የሚል መልስ ወይንም አዎ ልክ ነው የለም የሚል መልስ ማግኛ አይደለም፣ ማውገዣ ነው። ከአላህ በላይ እውነት ተናጋሪ ማንም የለም መልእክቱ። أي لا أحد أصدق منه سبحانه ነው መልእክቱ። حديثا حديث ማለት أي في حديثه وخبره وأمره ووعده ووعيده وقوله ووعده في حديثه، في حديثه በንግግሩ፣ وخبره በኸበሩ፣ ኸበር ማለት ዜና ማለት ነው። ከዚህ ቀደም ስለተደረገው ነገር በመናገሩ፣ وأمره በሚያዘው ትእዛዛቶቹ፣ የመከልከልም ትእዛዝ ይሁን ስሩ የሚልም ትእዛዝ ቢሆን፣ ووعده በሚገባው ቃል፣ ይህን ላደረገ ይህን ያገኛል፣ ይህን ሰራ ይህን ያገኛል፣ ይህን ሰራ ይህን ያገኛል ቃል፣ ووعيده በዛቸው በማስፈራሪያውም፣ ይህን ሰራ በዚህ ይቀጣል፣ ይህን ሰራ በዚህ ይቀጣል፣ እንዲህ በመናገሩ በዚህ ሁሉ ከሱ የበለጠ እውነት ተናጋሪ ማንም ምንም የለም። وقوله በሌላ በቁርአን አንቀጽ ያለው ደግሞ ومن أصدق من الله قيلا ደግሞ ይላል። القيل قيلا قيل ማለት مصدر قال كالقول أي مصدر ስርወ ቃል ነው። قال ተናገረ የሚለው قال قولا كالقول قولا እንደሚባለው ነው። ንግግር ማለት ነው። ንግግር ማን አለ እንደ አላህ እውነት የሚናገር ንግግርን የሚናገር ማን አለ? أي لا أحد أصدق قولا ከአላህ በላይ ንግግርን እውነተኛ የሆነ ንግግርን የሚናገር ማንም የለም ነው። من الله عز وجل ከአላህ የበለጠ። والشاهد من الآيتين الكريمتين ከእነዚህ ከሁለቱ ከተከበሩ ቁርአን አንቀጾች ዋናው ነጥብ أن فيهما إثبات الحديث والقيل لله سبحانه ሁለቱም ውስጥ አላህ ሐዲስ የንግግር እንዳለው ቂልም እንዳለው ተገልጿል ነው። ففيهما إثبات الكلام له سبحانه ሁለቱም ቃላቶች አላህ የመናገር ባህሪ ያለው መሆኑን ያጸናሉ ነው። وقوله تعالى وإذ قال الله يا عيسى ابن مريم በሌላ በቁርአን አንቀጽ ደግሞ አላህ እንዲህ ብሎ ያለው አንተ የመርየም ልጅ ዒሳ ሆይ ብሎ ያለው أي اذكر وإذ ምትለዋ ማዕናዋ اذكر አስታውስ ማለት ነው። إذ قال الله አላህ ያለውን جمهور المفسرين ذهب አብዛኛው የቁርአን ሙፈስሮች ሂደዋል إلى أن هذا القول منه سبحانه يكون يوم القيامة ይህ ንግግር አላህ ለነቢዩላህ ዒሳ ዓለይሂ ሰላም የቅያማ ቀን ነው የሚጠይቃቸው ብለዋል። وهو توبيخ للذين عبدوا المسيح ይህም ቃል ደግሞ أأنت قلت للناس اتخذوني وأمي إلهين من دون الله ነው ሐሳቡ። አንተ ነህ እንዴ ለህዝቦች እኔና እናቴን መርየምን ከአላህ ውጭ አምላክ አድርጋችሁ አምልካችሁ ያዙን አምላክ አድርጋችሁ ያዙን ብለህ አንተ ነህ እንዴ ለህዝቡ የነገርከው ነው ሐሳቡ። የዛኔ ዒሳም ይላል ما قلت لهم إلا ما أمرتني እኔ አንተ ያዘዝከኝን እንጂ ሌላ አልተናገርኩኝም። ተናግሬም ከሆነ የነፍሴን ታውቃለህ፣ እኔ ያንተን ነፍስ አላውቅም ብለዋል። ይህ አባባል በአላህና በነቢዩላህ ዒሳ መሃል ይህ ንግግር የሚካሄደው የቅያማ ቀን ነው ብሎ የፈሰሩ ብዙ ሙፈስሮች አሉ ነው። ወሁወ ተውቢኹን ይህ ንግግር አላህ ነቢዩላህ ዒሳ የሚጠይቃቸው ለምንድን ነው? እሳቸው አላሉ ይታወቃል። ለምን ግን ነው ጥያቄ የሚቀርብላቸው? ለማውገዝ ተውቢኽ ነው፣ ለማጭረፍረፍ ነው። እነማን? አለዚነ ዐበዱ ልመሲሐ ወኡመሁ ነቢዩላህ ዒሳንና እናትየውን ያመለኩ ሰዎችን ለማውገዝ ነው። አንተን እንዳምልኩኝ ያልከው ሲባል አላለም እሱ። በዚህ ሰዓት ማን ነው የሚሸማቀቀው? አምላኪዎቹ ይሸማቀቃሉ። ና ምን ነሳራ ከነሳራዎች ውስጥ ማለት ነው። ወህየ ከልአየተይን ሳቢቀተይን ለቅድሞቹ ሁለቱ አንቀጾች ነው። ፊሃ ኢስባቱ ልቀውል ሊላሂ ተዓላ አላህ ንግግር እንዳለው ያጸናል። ወአነሁ የቁሉ ኢዛ ሻ አላህ በፈለገው ጊዜ ይናገራል። ኢዛ ሻ ወቀውሊህ በሌላ በቁርአን አንቀጽ ደግሞ አላህ እንዲህ ብሏል፣ ወተመት ከሊመቱ ረቢከ ስድቀን ወዓድላ ያለው ደግሞ ይላል አልሙራዱ ቢልከሊመቲ ከሊማ ሲባል ለማለት የተፈለገው ከላሙ ስብሓነሁ የአላህ ንግግር ነው። ወቀውሊህ ስድቀን ማለት አይ ፊ አኽባሪህ ስብሓነሁ አላህ በሚናገረው ነገር ስድቅ ነው፣ እውነት ነው። ወዓድለን ዓድል የተባለው ደግሞ አይ ፊ አሕካሚህ በህግጋቶቹ ስርዓት ሁሉ ፍትሃዊ ነው። ወስድቀን ወዓድለን ስድቀን ወዓድለን የሚለው ቃል መንሱብ ነው። አለል ፈትሐ መንሱብ የሆነው ምንድን ነው? ሃዛ መንሱባኒ ሁለቱም በነስብ ነው የሚነበቡት። አለ ተምይዚ ያው ተምይዝ መለያ ስሩ ተምይዝ መለያ ሁሌም ንባቡ መንሱብ ነው የሚሆነውና። وفي الآية በእነዚህ በቁርአን አንቀጽ ደግሞ إثبات الكلام لله تعالى እንደ ቅድሞች የቁርአን አንቀጾች የአላህን ንግግር የሚናገር መሆኑ ያጸናል ነው። وقوله وكلم الله موسى تكليما የሚለው ደግሞ هذا ይህ تشريف لموسى عليه السلام ነቢዩላህ ሙሳ ክብር ነው። አላህ ነቢዩላህ ሙሳን ማናገርን አናገረው ነው የሚለው። ይህ ለነቢዩላህ ሙሳ ትልቅ ክብር ነው። بأن الله كلمه አላህ አናግሮታል። أي أسمعه كلامه አላህ አናገረው ማለት አላህ ለነቢዩላህ ሙሳ ንግግሩን አሰማቸው ማለት ሰሙ፣ የአላህን ንግግር ሰሙ። ولهذا ለዚህም ሲባል يقال له الكليم كليم الله ይባላል። ወይም ለሙሳ كليم الله አላህ ያናገረው ቅጽል ስማቸው በዚህ ይጠራል የነቢዩላህ ሙሳ عليه السلام። وتكليما تكليما የሚለው ደግሞ كلم الله موسى تكليما የሚለው مصدر ነው። كلم يكلم تكليما مصدر ነው፣ ስርወ ቃል ነው። مؤكد የሚያጸና የሚያጠብቅ ነው። لدفع كون التكليم مجازا ያናገራቸው በሰውኛ አነጋገር አይደለም፣ ወይም በተውሳዊ አነጋገር አይደለም። ያናገራቸው በትክክለኛ አነጋገር ነው ያናገራቸው። ምን ማለት ነው መጃዝ ማለት? ለምሳሌ አንዳንድ ጊዜ ሰው ሲመጣ ወይም እናት ህፃን ልጇን ይዛ አንተን በህፃኗ ሐሳብ ሁና አንተን ታናገራለች። ምነው ሳመኝ እንጂ ለምን ቁጭ አልክ? ምነው አታቀኝም እንዴ? ይበላ በህፃን አንደበት ትናገራለች። ህፃኗ ግን አልተናገረችም። ግን የምትናገረው ማንን ለመግለጽ አስባ ነው? ህፃኒቷ እንዲህ እያለች ነው ብላ ትገልጻለች። ህፃኗ አልተናገረችም። የተናገረችው ድምፁ የእናትየው ነው። ግን እንደዛ ብላለች የሚል ለማስመሰያ ማለት ነው። ይሄ አይደለም መጃዝ፣ ማስመሰያ አይደለም። ተክሊምን የሚለው ቃል በትክክል ማናገርን አናገረ ነው። ሌላ አይነት አይደለም። በግልጽና በትክክል የሚለውን ነገር ለማጽናትና ለማጥበቅ ነው። ቢአን አላህ ከለመሁ አላህ ነቢዩላህ ሙሳ አናግሯቸው أي أسمعه كلامه كون التكليم مجاز። ففي الآية በዚህ በቁርአን አንቀጽ ውስጥ إثبات الكلام لله ለአላህ የመናገር ባህሪ ያለው መሆኑ ያጸና ነው። وأنه كلم موسى عليه السلام አላህ ነቢዩላህ ሙሳን አናግሯቸዋል። وقوله تعالى ومنهم من كلم الله ከእነሱ ውስጥ አላህ ያናገረው አለ የሚለው ደግሞ أي ማለትም من الرسل ከመልእክተኞች ውስጥ ከሩሱሎች ውስጥ أي من الرسل عليهم الصلاة والسلام من كلم الله አላህ ያናገረው አለ። أي أسمعه كلامه አላህ ንግግሩን ያሰማቸዋል። ኢንሻአላህ ከአዛን በኋላ። نعم ومنهم من كلم الله أي من الرسل عليهم الصلاة والسلام አላህ سبحانه وتعالى ከላካቸው መልእክተኞች ውስጥ አላህ ያናገረው መልእክተኛ አለ ይላል። من كلم الله أي أسمعه كلامه بلا واسطة አላህ ያለ ምንም ዋሲጣ፣ ዋሲጣ ማለት ያለ ምንም መሃለኛ አካል በቀጥታ አላህ ያናገራቸው መልእክተኞች አሉ ነው። يعني موسى ومحمدا እነሱም ነቢዩ ሙሐመድና ነቢዩላህ ሙሳ ናቸው عليهم السلام عليهم الصلاة والسلام። وكذا آدم እንደዚሁም አደምንም አላህ ያለ ዋሲጣ አናግሮታል። كما ورد به الحديث في صحيح ابن حبان በእብኑ ሒባን ኪታብ ሰሒህ ኢብን ሒባን በተባለው ኪታብ እንደተዘገበው። ففي الآية በዚህ በቁርአን አንቀጽ ውስጥ አለ إثبات الكلام لله تعالى አላህ የመናገር ባህሪ ያለው መሆኑን አጽንቷል። وأنه كلم بعض الرسل አላህ አንዳንድ መልእክተኞችን በቀጥታ አናግሯቸዋል ወይም ንግግሩን አሰምቷቸዋል። ያው እከሌን አናገርኩት ስትል ምን ማለት ነው? ንግግሬን አሰማሁት ነው። አናግሬዋለሁ ካልክ ነግሬዋለሁ፣ ንግግሬን እንዲሰማ አድርጌዋለሁ ነው። ማይሰማ ሰው ከሆነስ ካልተሰማስ ነግሬዋለሁ ትላለህ? ስለዚህ ምን ማለት ነው? ይህ ሲባል የአላህ ንግግር ይሰማል፣ የሚሰማም ጭምር ነው። ይሰማል፣ የአላህ ንግግር ይሰማል። አላህም ይናገራል፣ ንግግሩም ይሰማል ይሰማል። እና እነዚህ አንቢያዎቹ ሩሱሎቹ አላህ አናግሯቸዋል፣ ንግግሩንም ሰምተዋል ነው።
بلا نعم ويتكلم جيد. فالآية فيها فالآيات እነዚህ አንቀጾች فيها إثبات الكلام በእነዚህ አንቀጾች ውስጥ إثبات الكلام ንግግርን إثبات الكلام ንግግርን አላህ የመናገር لله አላህ የመናገር ባህሪ ያለው መሆኑ አጽንተዋል። وأنه يتكلم አላህ ይናገራል متى شاء በፈለገበት ሰዓት وكيف شاء በፈለገበት አኳኋን ይናገራል አላህ። ስለዚህ የአላህ የመናገር ባህሪው ምንድን ነው? ከባህሪያት የአላህ ባህሪያቶች በሁለት ይከፈላሉ ብለን ነበር። صفة الذات ና صفة الأفعال፣ የአላህ የአካል ባህሪያቶቹና የተግባር ባህሪያቶቹ ብለናል። የአካል ባህሪያቶቹ ሁሌም ከሱ ማይነጠሉ ማይለዩ ናቸው። የተግባር ባህሪያቶቹ ግን በፈለገው ሰዓት ብቻ የሚተገብራቸው ናቸው። በፈለገው ሰዓት በፈለገበት ሁኔታ። የአላህ የመናገር ባህሪው ምንድን ነው? من صفات الأفعال ነው። በፈለገበት ሰዓት ነው የሚናገረው ነው። متى شاء وأنه كلم موسى عليه السلام بلا واسطة፣ ነቢዩላህ ሙሳንም عليه السلام ያለምንም መሀለኛ አካል አናግሯቸዋል ነው። وقوله تعالى በሌላም በቁርአን አንቀጽ አላህ እንዲህ ያለው ና ዘልያለሁ وأنه كلم بعض وقوله ولما جاء موسى لميقاتنا ወደ ኋላ ልመለስ። وأنه وقوله تعالى አላህ سبحانه وتعالى በቁርአን እንዲህ ብሏል። ولما جاء موسى لميقاتنا ሙሳ ለቀጠሯችን በመጣ ጊዜ أي حصل مجيئه የነቢዩላህ ሙሳ መምጣት በተከሰተ ጊዜ في الوقت الذي واعده الله አላህ በቀጠረው ሰዓት በመጣ ጊዜ ማለት فيه وكلمه ربه እዛ ቦታ ላይ አላህ አናገረው። أي أسمعه كلامه ንግግሩን አሰማው من غير واسطة. فالآيات فيها إثبات الكلام لله وأنه يتكلم متى شاء سبحانه وتعالى متى شاء سبحانه وتعالى وأنه كلم موسى عليه السلام بلا واسطة የሚለው ነው። ለዛሬው በዚህ ይበቃናል። ኢንሻአላህ በቀጣይ እንመለከታለን የቀረው። وصلى الله وسلم على نبينا محمد وعلى آله وصحبه። السلام عليكم ورحمة الله وبركاته።
ማሻአላህ ቲዩብ።